አባትሽ ቢመጡ በሬን አርዳለሁ፣ በሬን አርዳለሁ። እናትሽ ቢመጡ ወይፈኔን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምን ስትል ከየት መጣ? እንዴት መጣ? አንተ ጥላ ቢስ! ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ከየት መጥተህ ነው? ጥላ የለህም እንደ አንተ ልጅ?
እባክህ እስኪ ተወኝ።
ይኸውልህ ይኸውልህ አቤል ይኸውልህ፣ ይሄ እኮ ነው ችግር። አሁንም ዛሬም ፈራው አልነገርኳትም ልትለኝ ነው?
ላየኝ ሰው እኮ ሱቋን ልዘርፍ እንጂ ፍቅሬን ለመግለጽ የምንከራተት አይመስልም።
ምን አይነት ነገር ነው? ምን ስትል ነው ያየሃት? ቆይ እዛ አካባቢ ለምን ሂደህ ነው ያየሃት? ግን አንተ ልጅ እንዴት አየሃት? አይ ፈጣሪ እንደው ምኑን ጣለብህ?
ይህ ደግሞ ማዕቀብ መሰለህ እንዴ ጣለብህ የምትል?
ያው ነው እኮ አንድ ናቸው። ግን እኮ አቤል በነገራችን ላይ አቤል ማዕቀብ እኮ ይሻላል። ጸባይ ታይቶ እኮ ይነሳልሃል ማዕቀብ።
ደስ የሚል ጊዜ አሳለፍን አይደለ? ከስንት ጊዜ በኋላ መሰለሽ ካፌ የወጣሁት።
አንቺ እናቴን ጃምቦ ለምደሽ መቼ?
ማ እኔ አልቀረብሽም። አንቺ አለሽ እንጂ ልጋብዝሽ እንኳ ቢሉሽ በሀሳብ ጭልጥ እያልሽ ካልሞቀ በስተቀር የማትጠጪ።
ሊሊዬ፣ አንድ ማሳካት ያለብኝ ነገር አለ። ልሳቅ ልጫወት እንጂ እሱን ካላሳካው መቼም እረፍት አይሰማኝም።
እኔ የምልህ ቆይ ግን ስታያት ለምንድን ነው አፍህ እስርስር የሚለው?
እባክህ አልቻልኩም። ለምን እንደምትስቅ እኮ ነው የማይገባኝ።
እንዴት?
እሷ በሳቀች ቁጥር ልቤ እየቀለጠ ወኔ እየከዳኝ ነው።
እንዴት ያለ ነገር ነው? ቆይ አንተ እሷ በሳቀች ቁጥር ያንተ ልብ እንደ ሻማ ይቀልጣልና ይቺ ልጅ 32 ጥርሷ ድፍን ዝግት ይበልልህ እንዴ?
ኧረ እሷ ከዛም በላይ ነው። ሰውነቷ ሁሉ የሚስቅ ነው የሚመስለኝ።
አቤል ለምንድን ነው ሳቋን የምታየው አንተ?
እና ምኗ አለኝ?
ምኗ አለኝ? ሂድ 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 ባለኝ እንዴ የምታየውንም አንተ ታውቃለህ፣ እኔ ምን አውቃለሁ? እንዴት ይላል? ኧረ
ወይኔ አቤላ፣ እንዲህ እኮ አልነበርኩም።
ግን እኮ አቤል ያው እነ ማዘርም ቢሆን እኮ ትንሽ አጥፍተዋል።
እንዴት?
ይህንን የሚያክል ቤት ጥለውልክ ሂደው እግዚአብሔር ብቸኝነትን አየና እኔ ጓደኛህን ሰጠ። ከዛ ደግሞ ከፍ ያለ ነገር ሲያብስብህ ምን አደረገው? ፍቅር የሚባለው ነገር መጣና ወጋ።
አንተ ቀልድ። እሺ ቆይ እሺ፣ ምንድን ነው የሚሻለው?
ቀላል ነው። እኔ አናግራታለሁ።
ወጥ እንደ መቀቀል ቀላል መሰለህ እንዴ?
ምን ማለት ነው? እኔ አወራታለሁ። እምቢ የምትል ከሆነ ጥንቅር ብላ ትቅር። ደግሞ አስፈላጊ ከሆነ ደግሞ ጨው እንደበዛበት ወጥ አውጥቼ ድፍት አደርግልሃለሁ። በቃ እንዴ
መድፋት እንዲህ ቀላል ነው?
ወጎጉንማ ይዘኳል። ወይ ጉድ! እኔ ጋር ጥሩ ሀሳብ አለ።
ምን አይነት?
ምን መሰለህ፣ እዚሁ ምንም አይደለም፣ ነፋሻማ ቦታ ላይ walk እያደረግን አየር ቀይረን እናወራባት ይቺን ነገር። አንድ ደቂቃ ቀይሬ ልምጣ። አንድ ደቂቃ።
አቤላ ምንድን ነው ለመክፈት ይሄን ያህል ሰዓት መቆየት ነው? እዛ
ልንወጣ ስንል ነው የመጣው።
እንዴ ምን ነው የምትሰሩ ስራ አለ እንዴ?
አይ፣ እሱ እንኳን የሚነገር ጉዳይ አይደለም።
ሰሞኑ ግን አልበዛም? ግን የሆነ የሚነገር ጉዳይ አይደለም ምናምን የሆነ ያገለላችሁ ምናምን አልመሰላችሁም?
ተሙ አፍጥነው።
ቆይ ለምን እንደዚህ እንደዚህ እኮ ማድረግ እንችላለን። አሁን ለምሳሌ ማታ ላይ ወደ ቤቷ ስትገባ የሆነ መንደሩ ላይ እንጠብቃትና ከዛ የሆኑ ሰዎች እንዲያፍኗት እናደርጋለን። ከዛ አንተ ትመጣና ታስለቅቃታለህ። በቃ ይሄ እኮ ነው።
እሺ፣ ግን ሰው ከየት እናገኛለን?
እኔ አለሁ እኮ ተሜ። እኔ ላግዛችሁ እፈልጋለሁ።
እንዴ?
ምንድን ነው የምትፈልጉት ነገር?
ይሄ ያሟል እንዴ? ይሄ አንተ የምትወጣው mission አይደለም።
ተቤ እኔ ጓደኛችሁ አይደለሁ እንዴ?
ይሄ ምንድን ነው አቤል? ይሄ ከጓደኝነት ጋር የሚያገናኘው ነገር አለ እንዴ? ይሄ ነገር
ይኸውልህ መገናኘት አለመገናኘት እኮ አይደለም።
እና?
እኔ በቃ ላግዛችሁ እፈልጋለሁ ነው ያልኩት፣ እንደ ጓደኝነት አለቀ።
ይኸውልህ አቡሽ፣ ይሄ በጣም ከበድ ያለ ጉዳይ ነው። እንኳን ለአንተ ለእኛም የሚከብድ ነገር ነው።
ቆይ የዚህን ያህል ትንቁኛላችሁ ማለት ነው?
እንዴ ኧረ ኧረ አቤል ይሄ ልጅ አንድ በለው።
እንደዛ ነው የምታስቡት?
አሁን ይሄ ከመናናቅ ጋር
ነገር ችግር የለውም። እንደዛ ነው የምታስቡት እናንተ?
ኧረ እንደዛ አይደለም እንዴ።
It's okay፣ ችግር የለውም። እሺ ላግዛችሁ ባልኳችሁ ይሄን ያህል
እኔ የምልህ አቤል፣ ይሄ ልጅ ገና ጓደኝነቱ እኮ ከኛ ጋር 3 ወር ነው አይደል? ሚስጥር ልስማ ምናምን ይላል። እኔ እሺ አቤል ቀጥል። አንተ ልጅ ያሟል።
ይልቅ እሱን ተወው። እኔ ያልከው ነገር የሚሆን አይመስለኝም።
አቤል ለምንድን ነው የማይሆነው?
በቃ ይኸውልህ እኔ fake ማስመሰል ምናምን የሚባል ነገር አልፈልግም። አለ አይደል? እሷ እኔ እንድታቀኝ ነው የምፈልገው።
ታዲያ እኮ ቀላል ነው እኮ አቤል። አንድ ቴሌቪዥን ጣቢያ ላይ ቀርበ እኔ አቤል
እባክህ አንተ አትቀልድ። እኔ የምሬ ነው የማወራ።
ቆይ ቀልድ።
ይኸውልህ እሷ እኔን ካወቀችኝ ሁለት ነው አማራጩ።
እሺ።
ወይ እኔን ትወዳኛለች ወይ ደግሞ ምርጫዋ አትፈልገኝ ይሆን እንዴ?
ምን ችግር አለ ታዲያ? ይሄ እኮ ቀላል እኮ ነው። አሁንም ምን መሰለክ፣ እኛ ሀገር ላይ ምርጫ እንደ ልብ ነው አይደለም? የመጀመሪያው ምርጫ ካልተሳካልህ ሁለተኛው ምርጫ ትቀጥላል። እሱን ተውና ለማንኛውም እሺ ራስህ ምን ብለህ ነው የምታስተዋውቃት?
ይኸውልህ ከእሷ መልካምነት ጋር ተያይዞ አንድ የመጣልኝ ሀሳብ አለ።
ምን መጣልህ አቤል? አቤል ቁጭ በል። ድገመው እስቲ።
ፈራሁ ተሙ።
አቤል እንዴ እኔ ስንት ቦታ ሄጄ ካመጣሁልህ በኋላ አንድ ሀሳብ መጣልኝ፣ አንድ ሀሳብ ብልጭ አለልኝ አልከኝ። ሄድኩኝ አመጣው። አሁን ደግሞ አልቀመጥም ትላለህ። ቁጭ በል ቁጭ እላለሁ።
አይደለም እኮ ይኸውልህ።
አቤል ቆይ ቆይ፣ አቤል ቶ ለምንድን ነው የምትጫወትብኝ? ይኸውልህ አቤል ይሄ የጋለ ምጣድ አይደለም። አትፍራ። ቁጭ ትላለህ። ደግሞ ወንድ ልጅ ይኸውልህ ልቡ ቅልጥ ሲል ደስ አይልም። ወንድ ልጅ ቆፍጠን ሲል ነው ደስ የሚል። ምን ነው ምን ነው?
ተሙ? የምር ይቺን አባባልሽን ወደድኩ።
ቁጭ በል በቃ። እንዴት ነው? በስመ አብ የመኳንንት ዘር ነው የመሰልከው።
ግፋኝሽ።
ተው እንጂ አቤል፣ እኔ ነኝ እንዴ የምገፋ?
ግፋኝ።
ኧረ ምን አይነት እንደው ደስ ይላል።
ኧረ ቀስ በል።
አንተ ዝም ብለህ ሂድ።
ኧረ ውሃ ውስጥ ልከተኝ ነው እንደ አንተ?
እንዴ አንተ እንዴት ነው የምታስበው? ውሃ ያለው እዛ፣ አንተ የምትሄደው በዚህ።
እሺ በል ቀስ እያልክ ግፋኝ። የእውነት ግን በጣም አሳዘነኝ።
እናማ
አካል ጉዳተኞች ናቸው።
ወንድሜ ለራስህ ዘንዝን በል።
የእውነቴን እኮ እስኪ ተመልከተው መንገዱ ምንም እነሱን ታሳቢ እኮ ተደርጎ የተሰራ ነገር የለም። ህይወት ግን በጣም ከባድ ነች።
ቆይ ቆይ
ባልፈለግከው መንገድ ታስኬዳለች።
ቆይማ፣ አሀ እቺ ህይወት እቺ መንገድ የምታጸዳዋ ናት ወይንስ ሌላ ህይወት አለች?
ይህ ደግሞ የእኔ አኗኗራችንን ነው ያልኩ።
እኔ የምለው አንተ ልጅ ዊልቸር ላይ ስትቀመጥ ፈላስፋ ሆንክ እንዴ? ሆ ስማ፣ እንደዚህ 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 እንዲህ አድርጌ ጎማ ውስጥ ልክተትህ።
እንዴ አድርገኸው ነው? የእሷ ፍቅር በልቶ ከሚጨርሰኝ ጎማ ቢበላኝ ነው የሚሻል።
አይ አንተ አልገባህም እንጂ እኮ አንተ ራሱ ገና በልተህ ያልጠገብክ ልጅ ነህ። አይደለም ጎማ ውስጥ ልትገባ። ፎ እኔ የምልህ የቱ ጋ ነው ስትወጣ ስትገባ አያታለሁ ያልከኝ?
ይኸው እዚህ ቅያሱ ጋር
እኮ ይሄ ቅያስ?
አዎ።
ይሄ እዚህ እሺ ወንድሜ፣ ምን ይባላል መሰለህ፣ ፈረስ ያደርሳል እንጂ አይዋጋም ይባላል።
አዎ።
በል እንግዲህ ሁን።
ተሙ።
ምንድን ነው?
እና አንቺ ግፋኝ።
ኧረ እባክህ አንተ ቁጭ ብለህ እ እ በል ብቻ በል። ከዚህ በኋላ እግዚአብሔር ይሁን።
ተሙ፣ አንተ ተሙ፣
አንተ አትጥራኝ።
ምን አይነት ልጅ ነው?
የሚገፋ ሰው ፈልገህ ነው? ከብዶህ ነው?
አዎ፣ የሚችለኝ ሰው ካገኘው።
ችግር የለም፣ እኔ እገፋሃለሁ።
መጥቼ መጥቼ እዚህ መታጠፊያዋ ጋር ስደርስ አቅም አጣሁ። አስቸገርኩሽ አይደል?
ኧረ ችግር የለውም።
ይገርማል ግን።
ምኑ?
ጓደኛዬ ወንድ ልጅ ልቡ መቅለጥ የለበትም ቆፍጣና ነው መሆን ያለበት ብሎኝ ነበር።
መቅለጥ ከልብ ነው ብለህ ነው?
እንዴት?
ከአስተሳሰብ አይመስልህም? እንደ እኔ የጸና አስተሳሰብ ካለህ ልብህን ያጠነክረዋል ብዬ አስባለሁ።
አንቺ መልካም ሰው ነሽ።
እንዴት? ገፍቼ ስላገዝኩ? ባላግዝህስ ኖሮ?
መልካምነት በጊዜና በቦታው ይወሰናል ብዬ አስባለሁ። አሁን እኔና አንቺ ባለንበት ሁኔታ ውስጥ ለእኔ ያረግሽልኝ ነገር መልካም ከመባል ውጪ ሌላ ምን ሊሆን ይችላል?
ንግግሮች ደስ ይላሉ። አንባቢ ነህ መሰለኝ።
ብዙም አላነብም። በቃ ደርሻለሁኝ። አመሰግናለሁ። በዚህ ጋር ነው።
እኔ ምልህ ሁሌ በዚህ መንገድ ላይ ነው የምትመላለሰው?
እንደኔ ላሉ ሰዎች ውስጥ ውስጥ ካሉ መንገዶች ከዚህ የተሻለ መንገድ የለም። ሌላ አማራጭ የለኝም።
አይዞኝ፣ ሁሌ በዚህ ሰዓት ከሆነ የምትመጣው እንተጋገዛለን።
እሺ፣ አመሰግናለሁ። አቤል እባላለሁ።
ሰላም፣ ደህና ሁን።
እሺ፣ ቻው።
እሺ፣ መሄድ የተሳነው መጣ።
አንተ እውነትም መሄድ እየተሳነኝ እኮ ነው።
ውይ አቤልዬ፣ ውይ አቤልዬ፣ አመንክ በቃ መሄድ እንደተሳነ።
ስማ ይኸውልህ፣ ስማ፣ አሁን በህይወቴ እንደዚህ አንድ እርምጃ መራመድ እፈልግና እሷን ሳስባት ያስ ታደርገኛለች።
ኧረ እባክህ።
እውነት።
ይኸውልህ ምን ትላታለህ መሰለህ? አንቺ ልቀቂኝ በላትና ሂድ።
ስጋ ይላቀቅ እንዲህ ማለት።
አትርሳው። እንዲህ እንዲህ እንዲህ። ቆይ። እኔ የምልህ አቤል፣ እስቲ እንደው ግራ ግብት የሚለኝን ነገር ልጠይቅህ። እንደው ዊልቸሩ ላይ ቁጭ ብለህ እሷ ስትገፋ ምን ተሰማ?
እንደው እዛ ቁጭ ብዬ ዘላለሜን በገፋችን ብዬ ነው የተመኘሁት።
እሱ ደግሞ አይሆንማ። ዘላለም የሚገፋው ደግሞ ወንድ ነው።
ኧረ አንተ ደግሞ ነገር አታዙር። አረ ይልቅ አንባቢ መስያታለሁ።
ምን ብልሃት ይሆን?
ይኸውልህ ስለ መልካምነት አንዳንድ ሀሳቦች እያነሳን አወራን።
ቆይ አንተ ምን አፈላሰፈ? ዝም ብለህ አትሄድም እንዴ?
እባክህ መንገዱ ተመችቶኛል። ይልቅ እነዚህ መጽሐፍ ላገላብጥ እባክህ። ስማ ተሙ፣ ይህ መጽሐፍ ነው አይደለ? ፍቅር አይን የለውም ምላስ ይፈልጋል፣ አንዱን ሲያጃጅል አንዱን ብልጥ ያደርጋል የሚለው።
ጅል እያለ እኮ ነው መጽሐፉ። ምን ያደርግልሃል?
ይልቅ ተሙ፣ ይሄ ከባድ mission ነው። ይኸውልህ እኔ አንዳንድ ሀሳቦችን እያነሳው ማለት ነው፣ ማለት ይሄ ስለ ፍቅርና በሰው ልጅ መሀል ስላለው ጥብቅ ቁርኝነት አወራታለሁ።
አሃ፣ አወራታለሁ ነው ወይስ እፈላሰፍባታለሁ ነው?
እንዴት እንዴት?
አቤል ለካ አንተ እኮ ቶሎ አይገባም። እኔ ደግሞ የምረሳው ነገር አለ ይገባሃል እያልኩ። ይኸውልህ ምን ታደርጋለህ መሰለህ፣ ዊልቸሩ ላይ ቁጭ ትልና እሷ ከኋላ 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 ስትገፋ አንተ ደግሞ ወደኋላ ጋደል ትልና ሰማይ ሰማዩን እያየህ ውብና የሚያማምሩ ቃላቶችን ትወረውርላታለህ። እሷ ደግሞ አንተን ቁልቁል እያየች ትጓዛላችሁ። ይኸው ነው።
በቃ።
አቤል እንግዲህ ምን ታደርጓለህ? መጥቼ አላሳስማችሁ።
ተሙ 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 ተሙ፣ ተነስ፣ ረፍዷል።
ይርፈዳ፣ እኔ ምን አገባኝ?
ተሙ አትቀልዳ፣ ተነስ፣ ትገፋኛለህ።
የዛ የሚገፋ እንፈልግ ደግሞ እኔ ምን ቤት ነኝ?
ተነስ በእናትህ አንተ ደግሞ
ውይ
ተነስ፣ ረፍዷል።
ይቺ ልጅ እንደው በምን ቀን ነው ያያት? እንደው ቆይ ይቺንማ እኔ ቆይ ከዚህ ሰፈር
እ? ከዚህ ሰፈር ምን ልትል ነው አንተ?
አግብታት በወጣ ነው።
እንደዛ በለኛ ታዲያ። በልሽ ተነሳ፣ አፍጥነው ተሙ።
ወይኔ ወይኔ ተሙ እንዴ የት ይደርሳል የተባለ ልጅ እኮ ነው። ይኸው ዊልቸር ገፊ ሆኜ ቁጭ አልኩት።
ስማ ተሙ፣ ልጅ እያለህ ግን ታስታውሳለህ?
ምን?
እትዬ መናሹ።
አይ በእናትህ አንተ እሷን ሴትዮ ስሟን አትጥራብኝ።
አንተ ገፊ ትል ነበር። አሁን ብታይ በጣም ነበር የምታመሰግነኝ ህልሟን ስላሳካሁላት።
አሃ ቆይ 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 ሌላም ነገር አስባችሁልኝ ነበር እንዴ?
ከማን ጋር?
ይቺ አሁን ስሟን ከጠራት ይቺ ይመናሹ ከምትባል ሴትዮ።
ኧረ አንተ በስመ አብ በል።
ምኑን በስመ አብ ልበለው? በየትኛው እጄ በስመ አብ ልበለው? ይሄ ሁለቱም እጄ ዊልቸር ላይ ነው። እኔ ምን እንደምፈራ ግን ታውቃለህ? እዚህ ዊልቸር ላይ ቁጭ ብለህ እንዳትቀር።
ኧረ አንተ ምን አይነት ሟርተኛ ነው? አሁን የምር ጎማውን ለቀህ እጅህን አማት እንዴ!
ደፋር።
ወይኔ ተሙ።
ምን ነው መጣች
ኧረ ሽንቴ መጥቶ ነው።
እንዴ? አንተ ሽንትህን ሸንተህ አትወጣም እንዴ?
ሸንቻለሁ እኮ።
እና
እኔ እንጃ አሁን እንዴት እንደወጠረኝ።
እሺ ይኸውልህ ምን ይባላል መሰለህ፣ በየሄድክበት ሽንትህን አትሽና ይባላል። እሺ
አንተ ደግሞ ነገር ማዞር ስትወድ።
እንዴ አንተ ያማል እንዴ? እና እዚህ ፖፖ ላምጣልህ? አንተ እኮ ዝም ብዬ ከሰማሁህ ሌላም ነገር የመጣ ትላለህ። ስለዚህ አንተ ምንድን ነው የሚያስፈልገው? መግፋት።
አንተ ቀስ በል እንዴ! ገለብጠኝ ነው እንዴ ልጅ። ተሙ አትተሙ። ይሄ ልጅ እንደውም መንገድ ላይ ጥሎኝ ይሄዳል እንዴ? ምን አይነት ልጅ ነው?
ማንን እየፈለግክ ነው?
አንቺን።
አስመሰለብህ። እንዴት ነህ?
አለው ፈጣሪ ይመስገን። አንቺ እንዴት ነሽ?
ደህና ነኝ ይመስገን። ዛሬም ወደ ሰፈር ነን?
ምን ነው?
ምንም፣ እንሂድ።
ሀሳብሽ ገብቶኛል።
ምን ገባ?
አንዳንዴ ምን አለ መሰለሽ፣ የሰውነት ልክ በአካል ብቻ አይቆምም። ሙሉ ነን የሚሉት ራሱ ጎዶሎ ከሆኑት እርዳታን ይሻሉ።
ንግግሮች ይገርማሉ።
የሚገርምሽ ብዙ ሰው የሚያየው አቅምሽን ሳይሆን በአይኑ የሚያየው ነው። የአይን እይታ ደግሞ የተገደበ ነው።
እውነት ነው።
ነገር ግን በእኔና በአንቺ እይታ ውስጥ የሚመላለሱ የሀሳብ ጨረሮች አሉ። ብዙ ጊዜ የማናያቸው ነገሮች ናቸው ዓለምን ያቆሟት። አስቸገርኩሽ አይደል?
አረ ተመችቶኛል።
እንግዲህ የተፈጥሮ ሚዛን ያለው በዚህ በኩል ይመስለኛል።
በጣም ልክ ነህ። የሚገርም ነገር ነው ያወራኸኝ።
በቃ እንዳላስረፍድብሽ አንቺ እዚህ ከዚህ በኋላ ቁልቁለት ስለሆነ ብዙም አልቸገርም።
እሺ፣ ሌላ ጊዜ በሰፊው እንደምታጫውተኝ ተስፋ አደርጋለሁ።
እሺ፣ ቻው።
ደህና ሁን።
እሺ፣ ሰላም። ተሙዬ ቆመሃል እንዴ? ይኸውልህ ዛሬ አባቴ ሙሴ የኤርትራን ባህር ለሁለት ከፍሎ እስራኤልን እንዳሻገረ ሁላ እሷም ዊልቸሩን እየገፋሽ መንገዱን ስታሻግረኝ ወደ ልቧ የእረፍት ቦታ የገባ ያህል የተሰማኝ ተሙዬ።
ስማ፣ መጀመሪያ ከብርዱ ላይ ወደ ቤት ግባ። አረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በል። አንተ ምኑን ከምኑ ነው የምታገናኘው?
ምኑን?
ምኑን ይላል እንዴ? ይኸውልህ የዚህ mission መጨረሻው ምን እንደሚሆን ልንገርህ። እብድ እብድ የሚያሰኝ ቆንጆ መጽሐፍ ታሳትማለህ። ከዛስ የመጽሐፉ ምርቃት ጊዜ በክብር እንግድነት የምትገኘው ማን እንደሆነች ታውቃለህ? ሰላም ከሚስትነት አልፋ ምን ትሆናለች? የክብር እንግዳ። በቃ።
እባክህ እሱን ተው። ስማ፣ እንዲህ የሚለውን ዘፈን ታውቀዋለህ? እንገናኛለን አይ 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 እኔ አልቆርጥም ተስፋ።
ወይኔ ዛሬ ደግሞ የሚያስደንሰው ነው የያዘ። ወይኔ የሚያስጠምቅ ሰው አጣ አይደል? ቆይ ና፣ ለማንኛውም ና።
እኔ የምልሽ አንዳንዴ ከምናስበው ነገር ውጭ ወጣ ያለ ነገር ገጥሞሽ አያውቅም?
ማለት አልገባኝም።
አለ አይደል ልክ ነን ወይም እውነት ነው ብለን ከምናስበው ውስጥ ሌላ ስህተት የሆነ ነገር አስበሽው ታውቂያለሽ?
ወይኔ ጓደኛዬ ምን ሆንሽብኝ? ቆይ ዛሬ ደግሞ ከማን ጋር ነው የዋልሽው?
የምሬን እኮ ነው። አንዳንዴ እኛ ሰዎች የምናደላው ለዓይናችን ብቻ ነው።
ቆይ ቆይ፣ ወዴት ወዴት? አልገባኝም ነገሩ። ዛሬ ከማን ጋር ነው የዋልሽው? አይ ገለመኔ ምንድን ነው? ቆይ
በሰዓት ላይ እየተለማመድኩ እንደሆነ ይሰማኛል። ግን ደግሞ ልክ ባልሆነ ነገር ውስጥም ልክ ነኝ፣ ልክ ነኝ።
እንኳን ተሸፋፍኖ እኔ ተገላልጦም አይገባኝ። እናቴ ቡና ትፈልጊያለሽ አይደል? ላምጣልሽ። በቃ እኔ ቡና በጣም መጠጣት ፈልጋለሁ።
እንዴ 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 እንዴ! ስማ፣ ማንበብ የማትወደው ሰውዬ ልክ የክፉ ቀን ሲመጣ ባለቀን የሆነ እርፍ አልከው አይደለ?
ስማ ተሙ፣ ሳላነብ እንደዚህ ያወራኋት አንባቢ ብሆን ግን በአንድ ቀን ነበር ጠብ ማድረጋት ማለት ነው።
የት ነው? እዚህ ወለሉ ላይ ነው።
እውነቴን እኮ ነው። በንግግሬ እንዴት እንደተመሰጠች ብታያት።
አይ እኔ እንደው ዝም ብዬ ልጅቷን ሳስባት እንኳ በትንሽ ነገር የምትደሰት ነው ይመስለኝ።
አይደለም እባክህ፣ ፕሮጀክት እየሰራ ነው።
ፕሮጀክት እንደው የሰው ልጅ ነገር እንደው ያሳዝነኛል። እንደው
እንዴት?
ኧረ ተወኝ እንዴ! የሚያውቀውን ነገር እንደ አዲስ አድርገህ ስታወራለት ደስ ብሎት ይሰማል። ወይ ጉድ!
እንዴ ተሙ፣ አንተ አጠገብህ መጽሐፍ አለ እንዴ?
ምን ነው?
እንደ አንባቢ ሰው ተናገርክ እኮ።
ይኸውልህ ይኸውልህ ይሄን ያልኩህ አየህ አይደለ? አንተ ራሱ የምታውቀውን ነገር ስነግርህ እንደ ተሙ አልክ። ለነገሩ ምን ታደርገዋለህ? ከአህያ የዋለች ጊደር ሆኖብኝ ነው።
አንተ ማን ነው አህያ?
አረፍ አቤል፣ እንደ ቴኒስ ኳስ እንዲህ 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 ሰርብና ጆሮ እንዳትሰማ ነው ማድረግ። እንዴ ብለህ ብለህ ቢሮዬ መጣ እንዲህ እቀብርሃለሁ። ይኸው ዋ እረፍ። ደግሞ ስማ አቤል፣ ከፊትህ ይኸው ብዙ ትግል ነው የሚጠብቅህ። ስለዚህ እሱ ላይ ጠንከር ብለህ ተፋለም።
ስማ ግን ተሙ፣ በጣም እያደከመችኝ ነው። ሳላገኛት እንዴ ደከመኝ፣ ሳገኛት እንዴት ልሆን?
አይ አቤል፣ አንተ ጥሩ ለውጥ ላይ ነህ፣ ጥሩ ለውጥ ላይ ነህ። እንደው ቆይ አንተ አታፍርም? እንደምታገኛትም እርግጠኛ ነህ?
ይኸውልህ እመን እንጂ አትፍራ ይላል መጽሐፉ። እሺ።
እውይ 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 የደላ።
ማርማራቱ አለቀ እንዴ አንተ? አታ ልገለብጠኝ ነው እንዴ?
ዝም በል።
ኧረ ሰውዬ።
ዝም በል።
እሺ ረፍ፣ በቃ ቀጥ አድርገው።
ይኸውልህ አንድ ነገር ልንገርህ አቤል፣ ከዚህ በኋላ ይህን ጎማ ራስ መግፋት መቻል አለብህ።
ኧረ እባክህ አንተ ምን ሰርተህ ልበላ ነው? እኔ የምገፋው በላ አሁን ዝም ብለህ ግፋኝ።
አንተ እግርህን አውርድ፣ እግርህን አውርድ።
ገና አልደረስንም። እሺ ግፋኝ አሁን።
ስማ፣ ወይኔ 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 ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ አንተ ከዕለት ዕለት እንዲህ ገለባ እየሆንክ ትመጣለህ። ዛሬ ደግሞ በጣም ነው የቀለልከኝ።
እሱ እውነትህን ነው። ፍቅር እኮ ያው appetite ን ቆልፍ አይደል የሚያደርገው። ምግብ መች ይበላልኛል? ታየኝ የለ።
እኔማ ደስ ነው ያለኝ። አይ መድኃኒዓለም፣ እኔ ደስ ነው ያለኝ። አትብላ አትብላ።
ኧረ አንተ ግን ግፈኛ ነሽ።
እንዴ ብለህ ብለህ እኔን ግፈኛ አልከኝ?
አዎ ግፈኛ ነን።
ይሄ አየህ፣ ይሄ እኮ ነው እንግዲህ ባጎረስኩ እጄን ማነው በገፋው እጄን ተነከስኩ የሚባለው ይሄ ነው እንግዲህ። እሺ፣ ጠብቅ። ደግሞ ይኸውልህ አንድ ነገር ልንገርህ አይደል? ሰው ጦር ሜዳ የሚሄድ ሰው ስላተኳኮሱ አይጨነቅም። ጠላቱን እንዴት መማረክ እንዳለበት ብቻ ነው የሚያስበው እያልኩ እኮ ነው። በቃ አሁን አንተ ወደ ጦር ሜዳ እየገባ ነው አይደል? ያው እንግዲህ እናማ ምን ይደረጋል። መልካም እድል ወንድሜ።
አንተ ተሙ።
ሂድ። አቤት። እንዴ
ምን ሆነሃል? መንገድ ላይ እየጣልከኝ የምትሄደው?
በቃ ምንም ማድረግ አይቻልም። መልካም እድል ወንድሜ።
ኧረ ይሄ ልጅ አንተ ተሙ።
እንደፋ እኔ
ተው፣ ዊልቸር ዊልቸር ተው።
አንተ አቤል።
ጻድቃን ሳይቀጣጠሩ ሆነብሽ አይደል?
ደግሞ ምን ላይ ተነስተህ የነበረው?
እንትን ትዝ ብሎኝ እኮ ነው። ይሄ ይወስዳል መንገድ ያመጣል መንገድ የሚለው መጽሐፍ አንብበሽዋላ? እሱ ትዝ ብሎኝ እኮ ነው።
ምን ነው ሰልችቷት በሌላ መንገድ ትሄዳለች ብለህ ሰጋህ?
እንደዛ ነገር።
በፍጹም አላደርገውም። እንደውም እኮ በደንብ መቀራረብ እፈልጋለሁ።
በእውነት በጣም ነው ደስ የሚለኝ። የእውነት አንቺ በጣም መልካም ሴት ነሽ።
አቤል ምንድን ነው ይሄ መልካም ነሽ አበዛ። ባለፈውም እንደዚህ ብለኸኛል።
ያው መልካም ሴት ባትሆኝም እኮ መልካምነትሽን ደጋግሜ ስነግርሽ ይሄ መልካም የመሆን ውስጠትሽን ይጨምረዋል ብዬ እኮ ነው በእጥፍ።
ሰላም እያልከኝ እኮ።
አልኩ እንዴ? እና ብልሽስ ችግር አለው?
ምንም ችግር የለውም።
በቃ ሻይ ልጋብዝሽ።
እሺ።
ስለ አካል ጉዳተኝነት ምን ታስቢያለሽ?
ስለ አካል ጉዳተኝነት ምን?
ማለቴ ያው ስለ ሁኔታው፣ ስለኛ፣ ስለ ሰዎች።
አካል ያጡትን ብቻ እናያለን እንጂ እኮ ሁሉም ሰው የጎደለ የራሱ የሆነ ነገር አለ። ስለዚህ በምናየው ልንፈርጀው ይገባል ብዬ አላስብም።
ግን ያው ሰው በህይወቱ በጣም የሚያስፈልገውን ነገር ለማግኘት ሲል ያልሆነውን ሊሆን ይችላል።
ለምሳሌ?
አንቺ እንዳልሽው ዓለም ሙሉ አይደለችም። እንደኔ እንደኔ ሰው የጎደለውን ነገር ለማግኘት ሲል ነው የሚጎለው ብዬ አምናለሁ። በአጠቃላይ ምን ልልሽ ነው፣ በጣም የሚያስፈልገውን የሚፈልገውን ነገር ለማግኘት ሲል ያልሆነውን ነገር ሊሆንም ሊያደርግም ይችላል ልልሽ ነው።
ያልሆኑትን ሆኖ ከመወደድ ራስን ሆኖ መጠላት ይሻላል ብዬ አስባለሁ።
ምንድን ነው? ማን ነው? ምን አድርጊያችሁ ነው እንዴ? ምን አድርጌ ነው? ማን የመታኝ? አንድ ሰው ለ10 ይመታል? ህግ የለም፣ ህግ የለም፣ ህግ የለም። ማነሽ አንቺ? አንቺ ደግሞ ምንድን ነሽ እንዴ? አቤል።
ጓደኛዬ ምን ነው ሰላም አይደለም እንዴ?
የኔ ወንድም እንተዋወቃለን? ሰው ተመሳስሎብህ ነው።
Okay, sorry። ታውቂያለሽ ማለት መስሎኝ።
አንተዋወቅም አልኩህ አይደል እንዴ?
Sorry በጣም።
ፎ ዘሎ መጥቶ አውቃለሁ ይለኛል እንዴ?
ግን እኮ እንደሚያውቅህ ነው act ያደረገው።
እንዲህ ይገርምሻል። አንዳንዱ እኮ እንደውም እንዲህ ዘሎ ተጠምጥሞ ይስመኛል። አረ የዚህ ይሻላል እንደውም ይሄ ቢያንስ ይቅርታ ጠይቆኛል። ዝም ብሎ የሰው ሰው አውቃለሁ ይላል እንዴ?
ለነገሩ አንዳንድ ጥናቶች ዓለም ላይ አንተን የሚመስሉ ስድስት ሰዎች ይኖራሉ ይላል።
ማለት እንደኔ እንደዚህ ብቻ ላይ ያሉ?
ያው አንዳንዱ ሲፈጥረው የታዋቂ ሰው ፊት ይሰጧል።
ልክ እንደኔ ማለት ነው።
ልክ እንዳንተ።
ኧረ ፈራው ተሙ እ ፈራው።
ወይ አንተ ፈራ። እኔ ያለው አይደል እዚህ ፈራርሼ ቁጭ ያልኩት። አሁን እኮ እኔ ምንም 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 የማስበው ነገር የለኝም። ምንም። አቤል፣ ከዚህ በኋላ ከእኔ ምንም አይነት ምክር እንዳትጠይቀኝ። አበላሽሃለሁ፣ ትበላሻለህ።
እኔ መቼ እንደዚህ ይሆናል ብዬ አሰብኩኝ። ደግሞ የምትወደድ ልጅ ናት ትለኝ መሰለህ።
ወይ አቤል፣ እንዴት አትበልህ? በአንዴ ተነስተህ ሶቅራጥስን ሆነባት። እንዴት አትበልህ?
እኔ ፍልስፍና አይደል ያወራኋት። መለስ ብዬ ሳስበው እውነት ነው። አያ ከንባብ ያገኘኋት እውቀት ማንበብ ይኸውልህ እንደዚህ ይለውጣልሽ።
አንተ አታፍርም እኮ እኔን አንብብ እያልከኝ ብቻ ባልሆነ።
ወይ አንተን ኧረ ምን በወጣ ፊደል እኮ ይኸውልህ የሚቀበል ጭንቅላት ይፈልጋል።
እኮ።
የአንተ የራስ ቅል ደግሞ ፊደል ያነጥራል እንጂ ይቀበላል እንዴ?
ቆይ ቆይ ቆይ፣ ምንድን ነው ያልከኝ? አቤል አንተ ማለት ይኸውልህ ምስጋና ቢስ ነህ። ቆይ እኔ ለአንተ ለፍቅር ማዳን ስንት ስንት ወርቅ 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 የሆኑ ሀሳቦች አልሰጠውም፣ ሰጥቻለሁ።
ኧረ ስቀልድ ነው የኔ ጀግና። አንተ እኮ ሲፈጥርህ መጽሐፍ አድርጎ ነው የፈጠረ።
እዚህ ልጮኸው እዚህ ልሳቀው እንጂ ወይኔ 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 ትቀልድ የለ እንዴ አንተ? ኧረ አቤል፣ ኧረ ወይ እንዲሁ በበረዶ ምናምን፣ ኧረ ቶ ቶ።
እኔ የምልሽ ይሄ ቦርሳ እንዴት ነው?
አሪፍ ነው። ስለ ቦርሳ የማያውቅ ሰው ነው በነገርሽ ላይ አስተያየት እየጠየቅሽ ያለሽው።
አይ ሳይከፍሉ መሳደብ ስነ ስርዓት። ቦርሳዬንማ ለቀቅ ያምራላ።
ምንም አይልም። እኔ የምልሽ እንደ ቀልድ እኮ ከተዋወቅና ከተቀራረብን 3 ወር ሆነ።
እና ልታገቢኝ ነው? ሽማግሌ ትልኪ እኮ ነው የምትመስይው።
አፈር ቢያቡ
የምሬን እኮ ነው።
ቆይ እሺ፣ በይ መጣሁ ሳትወጪ።
ቶሎ ነይ እሺ።
አንተ የበረዶ አይበቃም እንዴ?
ቀልድ አንተ። አንተ ይኸውልህ ሲመታኝ ጊዜ ይኸውልህ ድብልቅ ነው ያደረገልኝ። ከዛ በኋላ ዓለሜንም አላውቅም፣ አንጎሌ ድብልቅልቅልቅ አለልህ። ስነሳ ሰው ከቦኛል። ከዛ አንድ ልጅ ውሃ ያፈስልኛል። ቀና ብዬ ምን ብለው ጥሩ ነው? ማነሽ አንቺ ተደበላልቆብኝ።
አረ ሳልነግርህ አንተ፣ ይሄ አቡ የሚሉት ጅላጅል ካፌ ውስጥ አግኝቶ ሊያዋርደኝ።
እንዴ ደግሞ እዛ ምን አባቱ ይሰራል?
ምን አባቱ አቅለታለሁኝ እኔስ አታቀኝም ከሰው ጋር ተመሳስዬበት ነው ብዬ እኔም ግግም።
ኧረ እባክህ እና እሷ ምንም አልተጠራጠረችም?
አይ አይመስለኝም። ስማኝ፣ አረ ተሙ፣ እኔ ይበልጥ እየቀረብኳት ስመጣ እየፈራሁ ነው። የሆነ እስኪ የሆነች ሀሳብ።
ሀሳብ ምን እንደምታደርግ ልንገርህ?
አዎ።
እሺ። እሺ። አሁንስ አበዛ እንዴ! ባኞ ቤት እንኳን ሰላም ልጣ።
ኧረ ተሙ፣ እኔ ግን ለአንተ እንደዚህ ነኝ?
ሂድ ከዚህ ና ና ግባ እና አሸናኛ እሱ ነው የቀረ።
ኧረ ተው ተው።
ሂድ። ሰላም ይነሳኛል እንዴ? እስቲ ግባና ተኛ። አፍቅረሃል አይደል? ያፈቀረ ሰው ገብቶ ትኝት ይላል። ለነገሩ አይተኝም። ለእኔ ነው ጦሱ።
አንተ ለምንድን ነው የማትሰጠኝ? እሺ በለኝና አስጠኝን። ሰልችቼ ከሆነ ንገረኝ፣ እኔ ሌላ ሰው ልጥራ።
አቤል ዛሬ አትሄድም።
ለምንድን ነው የማልሄደው? አንተ እኔ ልጅቷን አስምጬ ራሴ ላረግ ስል አይሆንም አትሄድም ትለኛለህ እንዴ? እኮ ሀሳብህ ምንድን ነው? እሷን እንዳላገኛት ነው እንደ ፍላጎት?
አቤል እንደዚህ ደግሞ አይባልም።
እና እንዴት ልበልህ?
ይኸውልህ፣ ለዚህ ነው ስሜታዊ አትሁን እምልህ። ቆይ ቀጣዩን እቅዳችንን ንገረኝ አላልከኝም ብለኸኝ።
እባክህ እሱን ተወው። በቃ እኔ ዊልቸር ውስጠኝ፣ እኔ በራሴ ሄዳለሁ። እሺ አበዛው አሁንስ።
ለነገሩ ስሜታዊ አትሁን፣ ይኸውልህ ስሜታዊም አትሁን። እሺ ፍቅር ስሜታዊ ያደርጋል። አዎ ስሜታዊ ያደርጋል። ግን ስሜታዊ ቢያደርግም ጥበብ ደግሞ ሲጨመርበት የበለጠ ውጤታማ ይሆናል።
ቆይ እሺ አትሄድም ብሎ ዊልቸር መደበቅ ነው ጥበብ?
ዋናው ሀሳቡ ያንተ መሄድ አለመሄድ አይደለም። ከአንተ መቅረት ጀርባ ያለውን ነገር አስበዋል? አላሰብኩም። ይቺ ልጅ በዚህ ሰዓት ስላንተ እያሰበች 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 ነው ያለችው። ደግሞ ዛሬ ቀርተህ ስታሳያት የበለጠ ምን ሆነብኝ ብላ ደግሞ ትጨነቃለች። ይሄንን
ቀጥል። እሺ ልስማ። እሺ ቀጥል። ይኸው እሺ ንገረኝ። እሺ
ጎበዝ፣ አየህ እንደዚህ ነው የሚባለው። ስለዚህ በቀጣይ ምን ታደርጋለህ? ነገ ዊልቸሩን ይዘህ ትሄድና ዊልቸሩ ላይ ቁጭ ብለህ የዊልቸሩን ጎማ ራስ በራስ መግፋት ትለማመዳለህ ማለት ነው።
ይኸው ይኸው ብያለሁ እኮ ታዲያ ስለሰለችው አይደለ እንደዚህ የምትለኝ?
ሰልችተኛል? አይ እንደዛ ደግሞ አይባልም። አንዱ ግን አዎ እሱ ነው ሰልችተኛል። ግን ይኸውልህ ዋናው ነገር በራስህ ስትለማመድ ስታይ ይቺ ልጅ ምን ትላለች?
ምን ሊሰማት ይችላል?
ይኸው ለዚህ ነው ቶሎ አይገባህም እምልህ፣ አይገባህም እምልህ ለዚህ ነው።
ይቺ ልጅ ራስ ስትለማመድ ስታይ ውይ እኔን ያስቸግር መስሎት ራሱን በራሱ መግፋት ለመደ እትልና ታዝንላለች። ከዛስ አትለኝም የፕሮጀክታችን ፍጻሜ ላይ ደረስን ማለት ነው። ይሄ ነው።
እና ነገ ሄደህ በራስህ ተለማመድ ነው የምትለኝ?
አቤት፣ እዚህ ቤት ላይ የምታጠባው ሕፃን ወይም ያለቅሳል እንዴ? አለ?
አቤት፣ በሰላም ነው የጠፋህብኝ? ምን ሆነህ ነው?
ምንም፣ ደህና ነኝ።
መግፋት አስለምደኝ ስጠፋ እኮ በጣም ነበር የጨነቀኝ። ማታ ራሱ ሳስብህ ነበር ያደርኩት። ሰላም ነው?
አዎ ደህና ነኝ፣ ምንም አልሆንኩም።
ታዲያ ምን ሆነህ ነው?
እንትን ነው ወንድሜ ትንሽ ታሞ ለዛ ነው።
ምን ሆኖ?
ትንሽ አሞታል።
እና አሁን አብረን እንሂድ ወደ ቤት።
ይሻላል። እንትን ስራ አይረፍድብሽም?
አረ ችግር የለውም። የራሴ ሱቅ ስለሆነ በማንኛውም ሰዓት መክፈት እችላለሁ። አንዴ እንደውም እዚህ ጋር አንዴ ጁስ ገዝቼ ልምጣ።
ጁስ? ኧረ
Hello።
ተሙ ይኸውልህ፣ ስማኝ፣ ሰላምዬን ቤት ይዣት እየመጣሁ ነው። እሺ?
ምን?
በቃ ዝም ብለህ ስማኝ አልኩህ አይደል እንዴ? ድንገት መንገድ ላይ አግኝቻት ነው ምን ሆነህ ነው የጠፋው ስትለኝ ወንድሜ ታሞ ነው ብያታለሁ። እሺ?
እንዴ የምን ወንድም እንዴ? ወንድም አለ እንዴ?
ኧረ አንተ ልጅ እንዴ በቃ ምንድን ነው የምታሾፈው? እየመጣን ነው አልኩህ አይደል እንዴ?
እሺ ቆይ፣ እሺ አንተ ና። እሺ ግን ምኑን አመመው አልካት?
ወይኔ ጉዴ! አሁን የበሽታው አይነት ምን ያደርግልሃል?
ይዲ እባክህ ምን ያደርግልሃል ይላል። ሙጀሌ የታመመና ጉንፋን የታመመ አንድ ነው እንዴ?
ሙጀሌ ደግሞ ምንድን ነው?
ሙጀሌ አታ ሙጀሌ እኔም እባክህ እኔም አላውቅም ሲሉ ሰምቼ ነው። እኔ እንደው
የራስ ጉዳይ እሺ። ለምን በሽታዎች ተሰባስበው አይዙም? በቃ መጣን፣ ቻው።
ወይኔ ተሙ፣ ወይኔ ተሙ ብለህ ብለህ የዓለም በሽታ ለእኔ ሰጠኝ። እሺ እሺ ይሁንልህ። እሺ እሺ ችግር የለውም። እሺ hello hello፣ ዘጋው። እሺ
ወጪ በዛብሽ አይደል?
ዘጋው። እሺ እሺ እሺ። አሁን ምንድን ነው የማደርገው? እሺ አሁን አመመው፣ እኔን አመመው አሁን። እሺ ጤነኛው ልጅ ቢሆን በሽተኛ ሆነ ቀረ። አቤል አንድ ቀን አቤልማ ምን ችግር አለበት? አንድ ቀን ወይ በጅብ ያስበላኛል ወይ ፈንጅ ላይ ያደቆመኝና ብው ብዬ እፈነዳለሁ። በቃ ይሄ ነው። ምን አለ ሌላ? ታመመ። ሰላምን ይዤ እየመጣሁ ነው። ጠብቅ። ወይ ጉድ!
ሰውየው እንዴት ነህ? አሁን ሻል አለ? ይኸው ጁስም መጥቶልሃል። ቁጭ በይ ሰላም። ተዋወቃት፣ ሰላም ትባል።
ሰላም ወንድሜ፣ እንዴት ነህ? ምነው ቆየብህ እንዴ?
አዎ ትንሽ ቆይቶበታል።
እና ሕክምና አልሄድክም?
አረ ሄዷል፣ ታይቶታል።
ምንድን ነው አሉክ?
ምን ነበር ያሉ ተሙዬ?
ሙጀሌ ሙጀሌ በልቶት ነው አሉ።
አዎ ሙጀሌ።
እሱ ደግሞ ምንድን ነው?
እኔ እንጃ፣ ሐኪሞቹ ናቸው እንደዛ ያሉት።
እና መድኃኒቱን እየወሰድክ ነው? አይዞ።
ሰላምዬ፣ እንግዲህ ለቤቱ የመጀመሪያዋ ሴት እንግዳ ነሽ። የሆነ የሚበላ ነገር የሚጠጣ ምን ግድ የለሽም፣ የሆነ ነገር ልስራልሽ።
ምንም አልፈልግም።
ኧረ ቤት መተሽ ሰላምዬ፣ ኧረ ሻይ እንኳን ላፍላልሽ።
አረ ችግር የለውም፣ ሌላ ጊዜ እመጣለሁ።
እና በቃ ልትሄጂ ነው?
አዎ ሱቅ መክፈት አለብኝ አይደለ? ወደዛ ልሂድ። ሌላ ጊዜ እመጣለሁ። እሺ አይዞህ፣ እግዚአብሔር ይማር።
አንተ ደነስ፣ አንተ ደነስ፣ ደነስ፣ ለምን ስትፈልግ አትልስህም? ኧረ እሱ የሚቀር ስትፈልግ ለምን አትገምጥም? ቆይ ቆይ ቆይ፣ እኔ ተሙ ለአንተ ስል በሽተኛ መሆን አለብኝ ወይ ነው?
ኧረ ተሙ እንኳን ታመምክ፣ እንኳን ታመምክ። አንተ ባትታመም እቺ ልጅ መቼ እዚህ ትመጣ ነበር?
እኔ ደግሞ ከሁሉም ደግሞ ድንቅ ያለኝ የገረመኝ ደግሞ ምን እንደሆነ ልንገራ። ምን ልስራልሽ? ምን ላፍላልሽ? ኧረ ግድ የለም ምን ላፍላልሽ? ደም ይፍላ።
ወይኔ
እኚህ ደግሞ አዎ፣ ኧረ አለ አለ አንተን ነበር በቆሻሻ ማዳበሪያ ጥቅልል አድርጎ ለእኚህ ሴትዮ መስጠት። ቆሌን ገፈፉኝ፣ አስደነገጡኝ።
ቀላል አስደነገጡ። ወይኔ ወይኔ ወይኔ። አንተ በቃ እቅዳችን ተሳካ ማለት ነው።
ይኸውልህ የሚባለው እኮ ይሄ ነው። በቃ ሰው የፈለገበት ግብ ጋር ለመድረስ ሀሳቡን ያሳካል ይባላል። ይኸው አሳካ።
መቼ አሰብነው፣ መቼ አሰብነው ተሙ፣ እንደ ቀልድ ነው እንጂ ሁሉም ነገር የተስተካከለ።
መቼ አሰብነው እንዴ? ይኸውልህ አንተ አዎ፣ ለነገሩ አታስበውም። እኔ ግን አስቤ አቅጄ አልሜ ነው ሁሉም ነገር ያደረግኩት። እንዴ
በቃ ሰላም የኔ ሆነሽ ማለት ነው።
ወይ አይ፣ እሱ እንኳን ገና አልተረጋገጠም።
አልተረጋገጠም ማለት?
ተው እንጂ አቤል፣ መጀመሪያው እዚህ ጋር ድረስ።
ይሄ አንተ ደግሞ እሱ ቀስ ብሎ የሚደርስ በኋላ የሚመጣ ነገር ነው።
አይደለም፣ መጀመሪያ በኋላ ብሎ ነገርማ የለም። ይኸው አቀማመጡን እንኳን አታይም። እዚህ ጋር ነው መጀመሪያ፣ ከዛ በኋላ ነው በኋላ የሚመጣው።
ነገር ማዞር ስትወድ። ወይኔ።
ወንድሜ በል እኔ በጣም ነው የራበኝ እና እስቲ በዚች ልስራልሽ ላብስልልሽ ብላላ፣ እስቲ ግባና አብስለው እስቲ።
በል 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 ተነሳ አንተ እንደ ልማድ አንተ አብስለው እንጂ።
እኮ እኔ አበስለዋለሁ። እሷንም ግን በይ ተነሺ አብሲው ግቢ እንዳትል ነው የምፈራው።
እኔ የምልሽ ምሳ እንኳን ጋብዝሽ አይባልም?
ካራበኝስ?
ቆይ ቆይ ግን ለምንድን ነው የማይርብሽ? ነው ሌላ የሚያጠግብ ነገር ተገኘ?
እንዳሰብኩት ከሆነ።
እኔ እኮ አላምንሽም። ቆይ ማን ነው አውቃለሁ? ያ ባለ ሆቴሉ እንዳይሆን። እሺ ባለ ጋራዡ።
አይሌ ምንም በእኔ ጫማ ውስጥ መቆም አልቻልሽም።
Okay መች አጣሁሽ ብሎ ብሎ አሰመጠሽ አይደል? ለነገሩ ለነዛ ሁሉ የስጦታ እቃዎች ለሚያወጣው ወጪ ከሚያስመጣቸው መኪናዎች የአንዱን ዋጋ ይሆናል።
ስለምን አበባ ነው የምታወሪው?
እንጃልሽ። ታዲያ ንገሪኛ፣ ማን ነው?
በእርግጥ አንቺም ካላየሹና ካልቀረብሽው አትረጅኝም። ግን በዚህ አጭር ቀን ውስጥ ችግሬን እፈታለሁ ብዬ በጭራሽ አላሰብኩም ነበር። ብቻ ግን መስመር ላይ ነኝ፣ ጥሩ መስመር ላይ።
ወይኔ ጓደኛዬ፣ አንቺ እንደዚህ ሆንሽ። ቆይ አሁን ይሄን ማን ያምናል? እሺ ቆንጆ ነው ማለቴ አረማመዱ የሚያምር ጠብደል ያለ።
ወይ አረማመድ ካላየሽው አታምኚኝም አልኩሽ እኮ።
ምነው አንቺ ደግሞ ልብ ወለድ አስመሰልሽው?
እኔም ሳስበው አንዳንዴ እንደዛም ይመስለኛል።
ለነገሩ ባለፈው መንፈላሰፍ ስትጀምር ያላመርሽኝም።
እባክሽ ተይኝ፣ ለራሴ በጣም ብዙ ሀሳብ አለብኝ። ኧረ አንቺ እናቴ።
ማን ነው? ማን ነው?
እኔ ነኝ።
ደህና ነሽ?
ደህና ነኝ።
በዚህ ሰዓት ምን ሆንሽ ብዬ እኮ።
ምን ናፍቀኝ ዝም ብዬ ነው።
ነይ ግቢያ፣ ግቢ።
እሺ።
እኔ እዘጋዋለሁ።
ይቅርታ፣ ለምን በዚህ ሰዓት አብሬ መሆን እንደፈለግኩ እኔም አልገባኝም።
ኧረ ችግር የለውም። እኔም መምጣትሽን እመኘው ነበር። ደግሞ ስለመጣሽ በጣም ደስ ብሎኛል።
አቤላ፣ ስላወቅኩ በጣም ደስተኛ ነኝ። ግን
ግን ምን?
ማለቴ ፍቅር ሳይዘኝ አይቀርም።
የምርሽን ነው? እኔ ስሜት ከተሰማኝ በጣም ቆይቷል።
እኔም እንደዛ። ግን ደግሞ መቸኮል የለብንም አይደል?
አዎ፣ ግን እኔ ልጆች ወልደን እዚህ ቤት ውስጥ አብረን ብንኖር በጣም ደስ ይለኛል።
እንዲህ አታያቸውም እንዲህ ሲሯሯጡ?
አዎ፣ አንቺ ውይ፣ እኔ
ምን ሆንክ?
ሚጣ ወደቀች።
ወንድሜ ቤት ነው። መሸ ደግሞ ማለቴ ሊፈልገኝ ይወጣልና በቃ ደህና ደር።
ቆይ ልሸ ተሙ።
አቤት።
ላገባት አስቤያለሁ። ማለት ቀለበት ላረግላት።
እና ቤቴን ለቀህ ውጣ እያልከኝ ነው?
አትቀልዳ።
ያው መቼም እኮ ሚስት ስትመጣ
እንዳጨርሰው ያላንተ ማን አለኝ ተሙ? አንተ እኮ ከወንድሜም በላይ ነህ። የእሷ እዚህ ቤት መምጣትና የአንተ እዚህ መቆየት ምንም ጥያቄ ውስጥ የሚገባ ነገር አይደለም።
እዚህ ዊልቸር ላይ መቆየት ሀሳብ አለ?
እሱንማ ተነጋገርንበት አይደል እንዴ? Process ኡ ምላሽ አለው አላልከኝም?
ያው ቢሆንም አደጋውን ማሰብ ጥሩ ነው።
አንዴ ላግባትና ወደፊቱን እናያለን።
አቤል፣ አቤል፣ ና ና ና ና ና ና ና ና።
እንዴ እንዴ! ማን ያነሳኝ?
እኔ እንጃ፣ እኔ እንጃ። እኔ የምልህ ምን ይሻላል እንዴ? ይኸው።
ቆይ፣ ደውል ደውል።
ስልክ አልያዝኩም። ሂድ ስልኩን አምጣ። አቤል፣ እኔ የምልህ እብድ ይሆን እንዴ ያነሳን?
ምን አውቃለሁ። እስኪ ቁጥሩን ንገረኝ።
ይኸው። ቶሎ በላ፣ ቶሎ በል፣ ቶሎ ቶሎ። ደውል ደውል፣ ፈጠን።
Hello።
አንተ የዊልቸር አሰልጣኝ፣ ይህን ዘልጋጋ ቁመትህን ስትራመድበት ችኳ ብታይህ ምን እንደምታስብ።
ኧረ እባክህ የእኔ ጌታ፣ ምንድን ነው የምትፈልገው? ቆይ ቆይ፣ ማነህ አንተ?
ማንነቴ ለጊዜው ቆየኝ። አሁን በአካውንቴ 200,000 ብር ታስገባለህ።
200,000?
ምን ነው አነሰ እንዴ?
አይ አይ አይ።
አልበዛም?
አየህ፣ አንተ መስጠት አትችልም። ፍቅርህን እንኳን ለመስጠት ጠማማ መንገድ ነው የተጠቀምከው። በአንድ ሰዓት ውስጥ ብሬን እንድታስገባ።
Hello hello። ወይኔ አቤል፣ ወይኔ ወይኔ፣ ምንድን ነው የሚሻለው?
ያመዋል።
እሺ ተው።
እኔ ምን አውቃለሁ? 200,000 ብር ይላል። 200,000 ብር ዝም ብሎ ከመሬት ይሸመጠጣል እንዴ? 200,000 ብር ቀላል ነው እንዴ?
ስንት የለፋሁበት ነገር እኮ ነው የተበላሸው እኮ። ኧረ ምን ተሻለሽ?
ቆይ እንትን ይኸውልህ፣ በቃ ማለት ይቺ ልጅ ከሌላ ሰው ሰምታ ከምታውቅ እኛ እንንገራት፣ እኛ እንድረስበት፣ እኛ እንንገራት።
ይሻላል።
በቃ ንገራት አንተ።
ምን ብዬ?
ደወለ ደወለ፣ እሱ ነው።
ወይኔ እሷ ነች። ሰምታ ቢሆንስ? ሰምታ ቢሆንስ? Hello።
ወይ ውዴ፣ እንዴት ነህ?
አለው። እንዴት ነሽ?
ደህና ነኝ በጣም ናፍቀኸኛል። ላግኝህ?
እ? እኔም ናፍቀሽኛል።
በቃ እየወጣሁ ነው፣ ተዘጋጅ። እሺ?
እሺ እሺ። Yes።
ምን አለች?
እንገናኛለች።
እንገናኛለች። እሺ።
አላወቀችም ማለት ነው። ዛሬ እውነቱን እነግራታለሁ።
ከ200,000 ብር መቼም ይሻላል። ሳልጨርስ ሄድክ ወሬ። እሺ መቼም ተንከራተት ብሏል። ተንከራተት እንግዲህ።
የት ሆነህ ነው?
እቃ ልገዛ ወጥቼ ነው። ምን ነው?
ተሙዬ ቀረች እኮ። ሰምታ ይሆን ጨነቀኝ በጣም። ስደውልላትም ስልኳ ዝግ ነው።
ምን አይነት ነገር ነው? አንተ አረፈድክባት እንዴ?
ኧረ በሰዓቴ ነው የደረስኩት።
እሺ አሁን የት ነህ አንተ?
ቤት ገብቻለሁ።
በቃ ግባ። እዛው አካባቢ ነኝ፣ መጣሁ። ደግሞ ምንም ነገር አይፈጠርም። እሺ አይዞህ ወንድም።
እሺ ወንድሜ ቶሎ ና እሺ። ብቻዬን ጨነቀኝ። ሰላም።
ምነው አስደነገጥኩ እንዴ? ታውቃለህ፣ አምኜ ነበር። ምን እንዳስነካኝ ግራ እስኪገባኝ ድረስ ልቤን እንደሰበርከው እግርህን ሰብሬ አካል ጉዳተኝነት ማለት ምን ማለት እንደሆነ ባሳይህ ደስ ይለኝ ነበረ። ግን እንዳንተ አይደለሁም። እንዳንተ መሆን አልችልም።
ሰላምዬ፣ ቆይ ላስረዳሽ።
ምኑን ምኑን ነው የምታስረዳኝ? የቱን? ይሄንን? አንተ ይሄ ነክ፣ ይሄ አንተ ይሄኛው ነክ።
ይኸውልህ አቤል፣ መቼም የሰው ልጅ በሕይወቱ በአንድም በሌላም መንገድ ሰው ይመጣል ይሄዳል። ይህን ደግሞ ሁላችንም መቀበል አለብን።
አልችልም፣ አልችልም ተሙ። ደግሞ እኮ አፋቸውን ከዘጉ ብዬ ገንዘቡን እንዳለ በአካውንታቸው አስገብቼዋለሁ።
ምን አቤል እንዴ! እንዴት እንዲህ አይነት ነገር ስታደርግ አትነግረኝም ለእኔ? አቤል እንዴ ተው እንጂ እንደዚህ ይደረጋል?
አሎ።
ለማንኛውም ለሌላ ጊዜሽ ጤነኛ መንገድ መርጠሽ ተጓዥ። አለበለዚያ ግን አጉል ስትፈጥን ልትጋጭ ትችላለህ።
እንጋጫ እንጋጫ። አንተ ውሻ ውሻ ነህ። እሺ ና ተደብቀህ ከምትለፈልፍ እንደ ወንድ ልጅ ተጋፈጠኝ። Hello፣ ውሻ ውሻ ነህ። እሺ ትሰሚኛለሽ? ቆይ አንቺ ማን ነሽ? ማን ስለሆንሽ ነው አንቺ እኔን በሰው የምታሰልኝ?
ሌላ የደበቅከው ነገር ስላለ ፈስ ያለበት ሆኖብህ ነው እንጂ ሲጀምር ይሄን ነገር ነው ያላደረኩትም።
ኧረ እባክሽ ተይ እንጂ። ስሚ፣ ልቅም ያልኩ ጨዋ ነኝ። እሺ ስሰርቅ ወይ ሳመነዝር አይደለም ያገኘሽኝ። ዊልቸር ብጎትት ለፍቅር ስል ነው። እሺ ገንዘቤን የምከሰክስ ለፍቅር ስል ነበር። አንቺ ቢገባሽ። በጣም ነው የማመሰግነው።
ሰላም፣ ቆይ ይሄ ሰው ማን ነው? እዚህስ እንዴት ሊመጣ ቻለ?
የት ነህ? መጣ።
ተወኝ፣ ተው፣ በቃኝ፣ ተወኝ።
እሺ ተረጋጋ።
እስከ መቼ ነው የምረጋጋው?
እንደሱ አይደለም፣ ተረጋግተህ ነው።
ተወኝ አልኩህ አይደል እንዴ? በቃ ተወኝ።
ያው ከተፈጠረው ነገር አንጻር ተመልሼ መምጣት አልነበረብኝም፣ ግን እባክሽ።
እባክሽ ምን?
ማለቴ እኔ ለሱ አንቺ ለሷ ያለነው እኔና አንቺ ብቻ ነን እና እባክሽን እናስታርቃቸው።
የኔ ወንድም፣ እኔም ግራ የገባኝ ሰው ነኝ እኮ። አልገባኝም ምንድን ነው የተፈጠረው? ቆይ ማንንስ ነው የምናስታርቀው?
እንዴ ቆይ ሰላም እህትሽ አይደለችም እንዴ?
ሰላም የሴት ነገር ሆኖ ምላሳችን አግባባን እንጂ እኮ ከተዋወቅን ገና 3 ወራችን ነው።
እና ይሄ ቤት የሰላም አይደለም ነው የምትይ?
ይኸውልህ እኔና ሰላም የተዋወቅነው እዚህ floor ላይ አቡ ከሚባል ወንድሟ ጋር እናቷን ለማሳከም ስትለምን ነበረ።
አቡ ነው ያልሽኝ?
አዎ አቡ።
ሰላምዬን ለመጀመሪያ ጊዜ የት እንዳየኋት ታውቃለህ? አቡ መንገድ ላይ ለክፏት ከአቡ ጋር ሲጣሉ፣ ሊያውም በማይመች ሁኔታ ውስጥ ሆነ።
ምን ሆንክ? ፈዘዝክ እኮ።
አይ ምንም።
ወንድም ይኸውልህ።
አቤል፣ አቡ የሰላም ወንድም እንደነበረ ታውቃለህ? ሰላምም እናቷን ለማሳከም እየለመነች ስትወጣ ስትገባ እንደምትገናኙ ስታውቅ ነበር።
ምንድን ነው የምታወራው? ከየት ነው እንደዚህ አይነት ወሬ ያመጣው ደግሞ?
አቤልዬ፣ አንተ እንዳልከው ነው። በአይን የማይታዩ ነገሮች ናቸው ዓለምን ያቆሟት። እኔም በሞትና በሕይወት መካከል ላለችው እናቴ ነፍስ መቆም ነበረብኝ። በእርግጥ በዙሪያዬ ብዙ ባለሀብቶች ነበሩ፣ ግን ገላዬን ይፈልጉ ነበር። ነገር ግን ያለ ወትሮ አጥማጅ ተጠማጅ መሰለና ስዞር ስትዞረኝ ድንገት ተገናኘን። ከዊልቸሩ በፊት በእግርህ ስትከተለኝ ገና አውቅህ ነበር። ዞሮ ዞሮ ግን ንጹህ ነገርን ንጹህ ባልሆነ መንገድ መፈለጋችንን ሳስብ ሁለታችንም ልክ ባንሆንም ልክ ነን እንድል አስገድዶኛል። በተረፈ ግን እንደኔ አይነቱ ንጹሕ ልብህን ስለሰበርኩት ከልብ ያዝኛል። በዛ ላይ ደግሞ ስለ አጸያፊው ተግባሬ ዓይንህን የማይበት አቅም ስለሌለኝ ከከተማ ወጥቻለሁ። እባክህ ይቅር በለኝ፣ ይቅር በለኝ።